በቭላዲሚር ፑቲን መሪነት የቼችንያን ሕዝብ ቁም ስቅል እያሳየ ይገኛል።
ቭላድሚር ፑቲን ያደረጉልን ድጋፍ ሲታወስ ይኖራል።
ሞስኮ የቼችንያውን መሪ ዱዳየቭን በሮኬት ጥቃት ገደለች። ብዙዎች ቼችንያን እየለቀቁ ሄደዋል። የፈለጋችሁትን አድርጉ፣ ያሻችሁን ግደሉ ተብለናል።
ተመልከቱት ልጄን እንዴት እንደተጫወቱበት። የእግሮቹን ትናንሽ ጣቶች በስለት ቆርጧቸዋል።
እነዚህ ሰዎች ሽብር ያነገቡ ወታደሮች ናቸው።
የራሱን ጥላ እንኳን የማያምን ፈሪና ተጠራጣሪ አድርጎታል።
የሞስኮን ሄሊኮፕተር በሮኬት እስከ መጣል ደረሱ። የሻሚልን አመፅ አዳፈነች። እነዚህን አረመኔዎች እንዲቀጣቸው ለእርሱ ነው የምተወው። አልሐምዱሊላሂ ልጄ እስር ቤት ነው። ቼችንያ ጠባሳው የተረሳ ጦርነት። ካውካሰስ ደቡብና ሰሜን ተብሎ የተከፈለ የተለያየ ሃይማኖትና ባህል ያላቸው ማህበረሰቦች የኖሩበትና የሚኖሩበት ነው። አብዛኛው ሰሜን ካውካሰስ የሩሲያ ግዛት አካል ነው። አካባቢው ዘወትር ግጭት አይጠፋበትም። በተለይ ቼችንያ ተደጋጋሚ ግጭት ታይቶበታል። ውድ የሳሎን ቲዩብ ተከታታዮች፣ በዛሬው መሰናዷችን የቼችንያን ነዋሪዎች ተጋድሎና የሩሲያን መንግሥት ቆምጠጥ ያለ ቅጣት በተመለከተ እንነግራችኋለን። ያዘጋጀው ጆርዳን ነው። እነሆ አብዱሰመድ መሐመድ አቀርበዋለሁ። ጠባሳው አይታይም። ጦርነቱ ከተካሄደ ከ20 ዓመታት በኋላ በቼችንያ ዋና ከተማ ግሮዝኒ እንደ እንጉዳይ የፈሉት ሕንፃዎች ሁሉንም ነገር ደብቀዋቸዋል። ጠባሳውን ሁሉ ሸፍነውታል። አሁን በሁሉም ሕንፃዎች ላይ የቭላዲሚር ፑቲን ምስሎች ተሰቅለዋል። እርሳቸው ናቸው ሁለተኛውን የቼችንያ ጦርነት ያቀናበሩት። ገና ስልጣን ላይ ከመውጣታቸው የቼችንያን ሕዝብ አመፅ በኃይል ደፍጥጠዋል። በዚህም የተነሳ እንደ ነፃ አውጪ ጀግና ፎቶአቸው በየሕንፃዎቹ አናት ላይ ተሰቅሏል። ከጎናቸው ደግሞ በክሬምሊን የተሾመው ወጣቱ የቼችንያ መሪ ረመዳን ካዲሮቭ ምስል ይታያል። ሰፋፊ አስፓልቶች፣ በመስታወት የተንቆጠቆጡ ውብ ሕንፃዎች የገጽታ ግንባታው አካል ናቸው። ግና በግሮዝኒ ታላቅ ፍርሃት የወለደው ጸጥታ ነግሷል። የእስልምና ሃይማኖት በየስፍራው ይንጸባረቃል። ረጃጅም ሚናራዎች እንደ ቀስት ወደ ሰማይ ተመዝዘዋል። በጦርነቱ ጊዜያት ብዙ ሴቶች እስላማዊ አለባበስ አይከተሉም ነበር። አሁን ግን በርከት ያሉቱ ሂጃብ ለብሰዋል። ረመዳን ካዲሮቭ ሴቶች ጸጉራቸውን በሂጃብ እንዲሸፍኑ የሚያስገድድ የሸሪዓ ሕግ ደንግገዋል። ሕጉን አልቀበልም የሚሉ ቅጣት እንደሚጣልባቸው ተነግሯቸዋል። ሰዎች በጎዳናዎች ላይ ምንም እንዳልተፈጠረ ሁሉ ሲጓዙ ይታያሉ። ሕዝቡ ፊት ላይ ፍርሃትና ጥርጣሬ ይታያል። ፍጹም ደስታ የራቀውና የተሰማውን እንዳይተነፍስ የታፈነ በመሆኑ ምሬቱን በውስጡ ይዞ ይንከላወሳል። በዚህ ሁሉ የተነሳ ብዙዎች ቼችንያን እየለቀቁ ሄደዋል። እዚህ የቀሩቱ ደግሞ የተሰማቸውን ለመናገር ይፈራሉ፣ ወይም ደግሞ ቢናገሩ መዘዝ ይከተላቸዋል። በካውካሰስ ሰንሰለታማ ተራሮች ሰሜናዊ ክፍል የተሰነቀረ ትንሽዬ ምድር ነው ቼችንያ። የነዳጅ ዘይት አምራች የሆነው ይህ ራስ ገዝ መስተዳደር በግምት ማሳቹሴትስ የሚባለውን የአሜሪካ ግዛት ያክላል። ወደ 1.5 ሚሊዮን የሚጠጋ ሕዝብ ይኖርበታል። በምስራቅና ሰሜናዊ ምስራቅ ዳጊስታን ከሚባል ሌላ አነስተኛ ራስ ገዝ ግዛት ጋር ይዋሰናል። የቼችንያ ሕዝብ ሙሉ ለሙሉ ሊባል በሚችል ሁኔታ ሙስሊም ነው። በዚህም የተነሳ እንደ አውሮፓውያን አቆጣጠር ከ1791 ጀምሮ ሼክ መንሱር በሚባሉ የቼቼን ብሔራዊ ጀግና መሪነት ከክርስቲያኑ የሩሲያ መንግሥት ጋር ሲዋጉ ኖረዋል። እንደ አውሮፓውያን አቆጣጠር በ1830ዎቹ ሻሚል የተባለ መሪ በሽምቅ ውጊያ ሩሲያን ገጥሞ ለጊዜውም ቢሆን ራስ ገዙን ቦታ መገንጠል ችሎ ነበር። ይህ የሆነው ሩሲያ በክሪሚያ ጦርነት ተዘፍቃ ስለነበረ ነው። ይሁንና ሩሲያ የክሪሚያን ጦርነት እንዳጠናቀቀች ፊቷን ወደ ቼችንያ በማዞር የሻሚልን አመፅ አዳፈነች። በ1917 በፈነዳው የቦልሼቪክ አብዮት የቼቼን ኢንጉሽ ራስ ገዝ መስተዳድር ተመሠረተ። ከዚያ በኋላ በሁለተኛው የዓለም ጦርነት ቼቼኖች ለናዚ ድጋፍ ያደርጋሉ በሚል ሰበብ የሶቪየቱ መሪ ጆሴፍ ስታሊን ግዞት ፈረደባቸው ወደ ሳይቤሪያ። በዚህም የተነሳ በሺህ የሚቆጠሩ የቼቼን ኢንጉሽ ነዋሪዎች አለቁ። ይሁንና በ1957 እንደገና ወደ ትውልድ ስፍራቸው ተመልሰው እንዲሰፍሩ ተፈቀደላቸው። ከ1991 እስከ 1996 የመጀመሪያው የቼችንያ ጦርነት ተደረገ። በኦገስት 91 የቀድሞዋ ሶቪየት አየር ኃይል አዛዥ ጆሃር ዱዳዬቭ በሞስኮ የተሰየመውን የቼችንያ አስተዳደር ገልብጠው ሥልጣን ያዙ። ከ3 ወራት በኋላም ቼችንያ ነፃ አገር መሆኑ ታወጀ። በዚህ ጊዜ ቼችንያ ተጣማሪው ከነበረው ኢንጉሼቲያ ተገንጥሎ ራሱን የቻለ ሀገር ሆነ። በ1993 ዱዳዬቭ ፓርላማውን በተኑ። ኤፕሪል 21 1996 ሞስኮ የቼችንያውን መሪ ዱዳዬቭን በሮኬት ጥቃት ገደለች። በዚህ የተበሳጩት የቼቼን ተዋጊዎች ጥቃት ከፍተው በ1996 ዋና ከተማ ግሮዝኒን ተቆጣጠሩ። በዚያው ወር በሩሲያ የተሾሙት አሌክዛንደር ሌቤድ ጦርነቱ ማብቃቱን በማወጅና የነጻነቱን ጥያቄ በይደር በማቆየት ከቼቼን ኃይሎች ጋር ስምምነት ተፈራረሙ።
Они колотят дверь, требуют, чтобы я открыла дверь.
ከ10 ዓመታት መጠፋፋት በኋላ ሮዛን አገኘኋት። እንዲህ በማለት ያለችበትን ሕይወት ትተርካለች።
Джипы. Потому что они под окнами были. Их последний раз они приходили, их было 8 человек. Они колотили и ногами, и кулаками дверь, чтобы требовали открыть.
ግሮዝኒ በቀን ፀሐይ ሰላማዊና እየተረጋጋች ትመስላለች። ምሽቱ ሲመጣ ግን የተለየ ታሪክ ነው የሚከናወንባት። እዚህ ያለን ሁላችን በፍርሃት እንርዳለን። የመንግሥት የጸጥታ ኃይሎች ወደ ቤታችን የሚመጡት በሌሊት ሲሆን በር ሲያንኳኩ ለመክፈት አቅማማለሁ። እነዚህ ሰዎች ሽብር ያነገቡ ወታደሮች ናቸው። ጥቋቁር መኪኖች ይይዛሉ። የመኪኖቹ መስኮቶች ጥቁር የተቀቡ በመሆኑ ወደ ውስጥ አያሳዩም። እነዚህ መኪኖች ጂፕ ናቸው። ባለፈው ጊዜ መጡና ቤታችን ፊት ለፊት ቆሙ። በመስኮት እያየኋቸው ነበር። ከዚያም በሩን በቡጢና በእግራቸው ይነርቱት ያዙ። እንድንከፍትላቸው ማስገደዳቸው ነው። በመጨረሻም ከፈትኩ። ከእናቴና ከኔ በስተቀር ቤት ውስጥ ማንም እንደሌለ ነገርኳቸው። ሌላ ነገር ትንፍሽ አላልኩም። በጣም ከመፍራቴ የተነሳ ጉሮሮዬ ደርቋል። ቀጥሎ ስለሆነው ነገር ብዙ አላስታውስም። በቀጣዩ ዕለት አካሌ ሁሉ ሰንበርና ቁስል ሆኖ ነበር የነቃሁት። ከባድ ድብደባ ፈጽመውብኝ ነበር ማለት ነው። ራሴን ስቼ ስለነበር ምን እንዳደረጉኝ እንኳን ማወቅ አልቻልኩም። ይህች ተኝታ የምትታየው እናቴ ናት። ሙሉ ለሙሉ ሽባ ሆናለች። በየጊዜው ይፈጸሙ በነበሩ የሽብር ድርጊቶች የተነሳ በደረሰባት ጭንቀት የልብ በሽተኛ ሆነች። ጉዳዩ በጣም ስለተወሳሰበ ሩኋን ሳተች። በመጨረሻ ከሞት ብትተርፍም እንደምታዩዋት ያለ ሰው ድጋፍ መንቀሳቀስ የማትችል ሆነች።
И она теперь обездвижена. Она несколько раз в коме была из-за того, что они ее пугали, вот, и теперь она полностью вот обездвиженная лежит.
ሁለተኛው የቼቼን ጦርነት። እንደ አውሮፓውያን አቆጣጠር በ1997 ጸረ ዱዳዬቭ ከሆኑት መሪዎች አንዱ አስላን ማስካዶቭ የቼችንያ ፕሬዝዳንት ሆነው ተሰየሙ። ከወራት በኋላ ከቦሪስ የልሲን ጋር ስምምነት ተፈራረሙ። 2 ዓመት ቆይቶ ሞስኮ በሺህ የሚቆጠሩ ወታደሮች ያሉበትና በ1000 ብረት ለበስ ተሽከርካሪዎች የታጀበ ሰራዊት በሰሜናዊ ቼችንያ በኩል አዘመተች። በ1990ዎቹ መጨረሻ በጦርነቱ ሰበብ 100,000 ሰዎች ሲያልቁ 400,000 የሚሆኑት ደግሞ ቤት አልባ በመሆን ተፈናቀሉ። 2002 ላይ የቼችንያ ተዋጊዎች የሞስኮን ሄሊኮፕተር በሮኬት እስከ መጣል ደረሱ። እንዲሁም ከወር በኋላ የሞስኮን የሙዚቃ አዳራሽ በማጋየት ቁጣቸውን ገለጡ። የሩሲያ መንግሥት በቭላዲሚር ፑቲን መሪነት የነርቭ ጋዝ በመርጨት የአጋች ታጋች ድራማውን በትራጀዲ ዘውግ አጠናቀቁት። 2004 ላይ የሩሲያ የጸጥታ ሠራተኞች በስደት ኳታር የነበሩትን የቀድሞ ቼቼን መሪ ዙልመካን ያንዳርባየቭን ገደሏቸው። አፍቃሪ ሩሲያ የነበሩት የቼችንያ መሪ አሕመድ ካዲሮቭ የቼቼን ሽምቅ ተዋጊዎች እንዳጠመዱት በሚታመን ፈንጂ የሰልፍ ትርኢት እየተመለከቱ እያሉ ተገደሉ። ከእርሳቸው በኋላ ነው እንግዲህ ወጣቱ ልጃቸው ረመዳን ካዲሮቭ በክሬምሊን የተሾመው። እነሆም የቼችንያን ሕዝብ ቁም ስቅል እያሳየ ይገኛል። ከበርካታ የጦርነት ዓመታት በኋላ ሕዝቡ ከሞትና ከመከራ በቀር ሌላ እንደማይተርፈው ተገነዘበ። አሁን ሁሉም በሁኔታዎች ተሰላችቷል። ተስፋ ከመቁረጡ የተነሳ ማንኛውንም ነገር ከመቀበል በቀር ሌላ ምርጫ አይታየውም። ሁሉም ደስተኛ ለመምሰል ይሞክራል። ስለሆነም የፑቲንና የረመዳን ካዲሮቭን የልደት ቀናት የመሰሉ ብሔራዊ በዓላት ሲኖሩ ሁሉም ከየሥራ ቦታው በትዕዛዝ እንዲወጣ ይነገረውና አደባባዮችን በምናየው ሁኔታ ይሞላቸዋል። የማይወጣ ሰው ካለ ቀላል ነው። በራሱ የፈረደ በመሆኑ ወደ ሥራ ቦታው እንዳይመጣ ይነገረዋል። አለፍ ካለም በተቃዋሚነት ተፈርጆ አስፈላጊው እርምጃ ይወሰድበታል። ይህም በመሰሉ ማስፈራሪያዎች ነው ሕዝቡ በዓላቱን የሚያከብረው። ረመዳን ካዲሮቭ በበዓሉ ላይ ተገኝቶ የሚከተለውን መልእክት አስተላልፏል።
Сегодня мы видим восстановленный город Грозный, восстановленная республика, восстановленная экономика.
ዛሬ ከተማችን ግሮዝኒ እንደገና ተገንብታለች። እንዲሁም ሪፐብሊካችንና ኢኮኖሚያችን አገግሟል። ሕዝባችን መልሶ የሥልጣን ባለቤት ሆኗል። ስለሆነም በዚህ ሁሉ ልንኮራ ይገባናል። ዛሬ እዚህ የተገናኘነው ምስጋና ለማድረስ ነው። ይህን ምስጋና የምናቀርብላቸው ሰው የልደት ቀናቸው የሚከበርላቸው ባለዕዳችን ናቸው። እርሳቸውም አርበኛና ብሔራዊ ጀግናችን ቭላዲሚር ፑቲን ናቸው። ሕዝባችን ያሳለፋቸውን ቀደምት የመከራ ጊዜያት ከቶ አይዘነጋቸውም። እናም በእነዚያ ጊዜያት ቭላዲሚር ፑቲን ያደረጉልን ድጋፍ ሲታወስ ይኖራል።
Были у нашего народа и как нас поддержал наш президент Владимир Путин.
እነዚህ ወጣቶች የስቃይ ተቃርኖ ኮሚቴ ወይም The Committee Against Torture የተባለው የሩሲያ መንግሥት ያልሆነ የሰብአዊ መብት ተሟጋች ተቋም አባላት ሲሆኑ በቼችንያ እስር ቤቶች የሚፈጸም ግርፋትና ግፍን ለማጋለጥ የሚተጉ ናቸው። በቼችንያ ዋና ከተማ ግሮዝኒ ከ5 ዓመታት በፊት ቢሮ ከፈቱ። በዚህ ተቋም ከሚሰሩ አባላት መካከል አንዱ ኦሌግ ሀቢብ ራህማኖቭ እንዲህ ይላል።
Рамзан Кадыров здесь все. Здесь сначала идет, здесь, понимаете как?
ይህ አስተዳደር ፍጹም አምባገነናዊ ሲሆን መሪው ረመዳን ካዲሮቭ ደግሞ ፈላጭ ቆራጭ ነው። ሕገ መንግስቱ፣ የወንጀለኛ መቅጫ ሕጉ ምንም ቦታ የላቸውም። ረመዳን ካዲሮቭ ቢፈልጉ እዚህ የሚገኙትን ሰዎች ሁሉ ግደሏቸው ብሎ ትዕዛዝ ቢሰጥ ተከታዮቹ ትዕዛዙን ከመፈጸም አያመነቱም። የእርሱ ቃል ከሕገ መንግስቱ በላይ ነው። ረመዳን ያንን የቀድሞውን ኩሩ ሕዝብ የራሱን ጥላ እንኳን የማያምን ፈሪና ተጠራጣሪ አድርጎታል። ይህ ሁሉ ታዲያ በሩሲያ ፌዴሬሽን ውስጥ ሰሜን ኮሪያን ከመመስረት ጋር ይመሳሰላል።
Не знаю, такая Северная Корея какая-то на территории Российской Федерации.
እነዚህ ወጣቶች ለደህንነታቸው ሲሉ ሁሉም የሩሲያ ዜግነት የያዙ ሲሆን በየወሩ በአዳዲስ አባላት ይተካሉ። ቼቼንያ ውስጥ መንግሥት ግርፋትና ግድያ የሚፈጽምባቸው ዜጎች ቤተሰቦች እዚህ እየመጡ ስለሆነው ነገር ሁሉ ይተነፍሳሉ። በዚህም ምክንያት የረመዳን ካዲሮቭ አስተዳደር በወጣቶቹ ላይ ሁሌም ዛቻና ማስፈራሪያ ይሰነዝራል። ይህች እናት በወንድ ልጇ ላይ የተፈጸመውን ግፍ ለቡድኑ አባላት እያስረዳች ነው።
Посмотрите, как они его пытали, вот это все.
ተመልከቱት ልጄን እንዴት እንደተጫወቱበት። የእግሮቹን ትናንሽ ጣቶች በስለት ቆርጧቸዋል።
Добиваются то, чего они не делали, заставляют.
ኦሌግ እንዲህ ይላል።
Этот случай, он, конечно, жуткий, но я вам могу сказать, что хотя бы дети живые.
የተፈጸመው ነገር አሰቃቂ ነው። ይሁን እንጂ የዚች ሴት ልጅ ቢያንስ በሕይወት ተርፏል። በሚያሳዝን ሁኔታ ብዙዎች እዚህ የሚመጡልን ማመልከቻዎች ጭራሽ የደረሱበት ስለማይታወቅ ሰዎች የሚያወሱ ናቸው። ወላጆች ብዙ ጊዜ ልጆቻቸውን በመፈለግ ይደክሙና በመጨረሻ እስር ቤት መሆናቸውን ሲያውቁ አልሐምዱሊላሂ ልጄ እስር ቤት ነው ይላሉ። አንድ ቀን ወደ ቤት መመለሱ አይቀርም ብለው ስለሚገምቱ ነው።
К сожалению, такое бывает не всегда, очень многие не возражаются.
ኦሌግ ገለጻውን ይቀጥላል።
Вот это господин Апти Алаудинов, начальник полиции, заместитель министра внутренних дел.
ተመልከች አንቺ እናት፣ ይህ በቴሌቪዥን እየተናገረ የምትመለከችው ሰው ኤፕት አላውዲኖቭ ይባላል። የፖሊስ ሰራዊት ዋና አዛዥና የግዛት ደህንነት ምክትል ሚኒስትር ነው። የሚናገረውን አዳምጪ። በቁርአን እምላለሁ፣ ከአክራሪ እስላማውያን ጋር በጥቂቱም ቢሆን የሚመሳሰል እርሱን ድራሹን የማጥፋት ኃላፊነት ተሰጥቶኛል። እስር ቤት ውስጥ እንቆልፍበታለን። የፈለጋችሁትን አድርጉ፣ ያሻችሁን ግደሉ ተብለናል። ይህን ያሉን ትልቁ አለቃችን ናቸው። በአላህ እምላለሁ፣ ሐሳባቸውን እደግፈዋለሁ። አየሽ እናት፣ ሰውየው ትልቁ አለቃችን ያለው ማንን እንደሆነ ገብቶሻል? ረመዳን ካዲሮቭን ነው። ፖሊሶች በራሳቸው ፈቃድ ይህን አያደርጉም። ትዕዛዝ የሚወርድላቸው ከዋናው ሰው ነው ማለት ነው። እናም ይህ የደህንነት ሚኒስትር በተራው ለበታቾቹ መመሪያ እያስተላለፈ ነው።
Начальник полиции дает команду начальнику РУВД.
የካዲሮቭ አስተዳደር በሺህ የሚቆጠሩ ወጣቶችን አሸባሪዎች ናቸው በማለት አሰረ። ከወንዶች አልፎ ሴቶች ላይ እርምጃ መውሰድ መጀመሩ ነው ጉዳዩን የሚያከፋው። እኒህ እናት ሁለት ሴት ልጆቻቸው ከቤት እንደወጡ አልተመለሱላቸውም። የስቃይ ተቃርኖ ኮሚቴ ወይም The Committee Against Torture የተባለው የሰብአዊ መብት ጥበቃ ተቋም አባላት ሴትየዋን አነጋግረዋቸዋል።
Когда ты узнала о пропаже своих дочерей?
ልጆቹ እንደ ጠፉ እርግጠኛ የሆኑት መቼ ነው?
Мне позвонил участковый, какой-то участковый позвонил, Султан. Ты что, так свободно сидишь, живешь без ничего? Твоей дочерей нету. Мол, здесь море кровь и осколки от пули.
ሱልጣን የሚባል የፖሊስ ባልደረባ ደውሎልኝ ሲያበቃ ልጆችሽ ሲጠፉ እንዴት ዝም ትያለሽ? ደማቸው ተዘርቶ የተመቱበት የጥይት ቀለህ በየቦታው ተበትኗል አለኝ። በንግግሩ በጣም ደነገጥኩ፣ ብርክም ያዘኝ። እንደዚያም ቢሆን እሺ አሁን እመጣለሁ አልኩት። ልጆቼ በአንድ መስሪያ ቤት ውስጥ ተቀጥረው ነበር የሚሰሩት። የሚያድሩበት ክፍል በጸጥታ ሰራተኞች ምስቅልቅሉ ወጥቷል። ቦታው ላይ ስደርስ የፈሰሰው ደማቸውን አጥበው የጥፋት ቀለሆችን አስወግዷቸው አገኘሁ። ቦታው ላይ የነበሩ እማኞች እንደነገሩኝ ልጆቼ ላይ እርምጃ ሲወሰድ 10 የሚሆኑ ወታደራዊ ተሽከርካሪዎች ነበሩ። አንዳንዶች እንዳውም ከመገደላቸው በፊት መኪናቸውን እንዲያጥቡላቸው መደረጋቸውን አስረዱኝ። በመጨረሻም ጩኸትና ለቅሶ እንደሰሙ ጨምረው አውጉኝ። ከዚያን ጊዜ ጀምሮ ትልቅ መከራ ስለወደቀብኝ እንደምታዩኝ መራመድ ተሳነኝ። የልጄን ልጅ የማሳድገው እኔ ነኝ። አሁን በፍርሃት ነው የምኖረው። አንድ ቀን መጥተው ወንድ ልጄን ወሰዱት። ከዚያም ከደበደቡት በኋላ በእህቶች ላይ ስለተወሰደው እርምጃ ትንፍሽ ካልክ እንገልህና እሱ ነው የገደላቸው ብለን እንናገራለን አሉት። ከዚያም በኋላ ሕይወቴን እንዴት እንደምገፋው ተቸግሬያለሁ። ማንንም በድዬም ሆነ በማንም ላይ ክፉ ነገር አድርጌ አላውቅም። ሰባት ልጆቼን በመልካም ሁኔታ ነው ያሳደግኳቸው።
В каком стране я живу? Я никому плохого не делал, только воспитывал своих семь ребенок.
የሟቾቹ እህትማማቾች አባት በሐዘን ምክንያት ቅስማቸው ተሰብሯል። እንዲህም ይላሉ።
Дера керахь ду дерриге а, цуьнан кара дӀадаьлла, Дала ша хьукмо хелла Дала яхь ю. Цхьа а сардам болур бац, тӀехволчунна гуш ду. Сан гӀело гуш ду, сан мискало гуш ду.
ሁሉም ነገር በፈጣሪ እጅ ስር ነው ያለው። እነዚህን አረመኔዎች እንዲቀጣቸው ለእርሱ ነው የምተወው። እርሱ ራሱ ፍርዳቸውን ይስጣቸው። አላህ ሁሉንም ነገር ያያል። እያንዳንዱ የሰው ልጅ የሚሠራውን ይመለከታል። እንዴት ሕይወቴን እየገፋው እንዳለሁ ያያል።
ሁለቱን ሴት ልጆቼን ከመሞቴ በፊት ባገኛቸው ደስ ባለኝ። ሌሊቱንም ሆነ ቀኑን ስለ እነርሱ አስባለሁ። ልጆቼ የት ይሆን ያሉት? በሕይወት አሉ ወይስ ሞተዋል? ምን ማድረግ እንችላለን? ምንም። ልጆቼ የት ይሆን ያሉት? የት ገብተው ይሆን? ብዙ ጫካዎች፣ ተራሮችና ሐይቆች አሉ። የወሰዷቸውን ስፍራ ብናውቅ በፈለግናቸው። ገድሏቸው ከሆነም ለምን አስክሬናቸውን አይሰጡንም? ቢያንስ በሃይማኖታችን ደንብ መሠረት እንቀብራቸው ነበር።
Умерших где-то бросили бы, чтобы похоронить их туловище. У нас же обычай.
በቼችንያ ሪፐብሊክ ታሪክ ለመጀመሪያ ጊዜ ቼቼኖች ከስታሊን ግዞት ነፃ ወጥተው ወደ ግዛታቸው የተመለሱበት በዓል እንዳይከበር በረመዳን ካዲሮቭ ውሳኔ ታገደ። ይህ የሆነው ክሬምሊንን ለማስደሰት ነው። በ70ኛው ዓመት ክብረ በዓል ምትክ የሪፐብሊኩ የእግር ኳስ ክለብ በዓል እንዲከበር ተወስኖ የፌዴሬሽኑ የበላይ ጠባቂ ረመዳን ካዲሮቭ ችቦን እየለኮሰ ይታያል። ይህ ሁኔታ ያላስደሰታቸው ምሁራን፣ ፖለቲከኞች፣ ከያንያን፣ የአገር ሽማግሌዎች ሩስላን ኩታየቭ በተባለ ምሁርና የቀድሞ የመንግሥት ባለሥልጣን አማካይነት ጉባኤ እያካሄዱ ይታያሉ። ይሁንና ይህ የካዲሮቭን አስተዳደር አላስደሰተም። ከዚያም አልፎ አመፅ እንደ ማነሳሳት ነው የተቆጠረባቸው። ኩታየቭ እንዲህ ይላል። እኛን ከምንወደው ምድር ማጋዝ ለምን አስፈለገ? እኛ ቼቼኖች እስከ ዛሬ ድረስ ፈጽሞ ባርነት አይገባንም ነበር። ይሁንና እነርሱ ነፃነታችንን አክብረን እንድንኖር አልተውንም፣ ማንነታችንን ክደን የሚፈልጉትን እስክናደርግላቸው ድረስ። ረመዳን ካዲሮቭ የዚያን ዕለት ምሽት ሩስላን ኩታየቭ እንዲያዝ አድርጎ በወታደሮቹ አስደበደበው። ከዚያም እንዲታሰርና ከአደንዛዥ እጽ ዝውውር ጋር የተያያዘ ክስ እንዲመሰረትበት ውሳኔ ተላለፈበት። አሁን የስቃይ ተቃርኖ ኮሚቴ አባላት ትኩረታቸውን በሩስላን ኩታየቭ ጉዳይ ላይ አድርገዋል። አምባገነኑ ረመዳን ካዲሮቭ የቼቼኖችን ሃይማኖታዊና ባህላዊ ትውፊት የሚያከብር መምሰል ይፈልጋል። ይህም በመሆኑ ሁሌም በድርጊቱ አገዛዙ በሕዝቡ ዘንድ ተቀባይነት እንዲያገኝ ይደክማል። በዚህ ጥንታዊ የቼቼኖች ባህላዊና ሃይማኖታዊ ውዝዋዜ በመታደም ሕዝቡን እንደሚያከብርና ሃይማኖቱንም እንደሚወድ ለማስመሰል ይጠቀምበታል። የተወሰኑ ሰዎችም በድርጊቱ ተጭበርብረው በእርሱ ላይ እምነት ማሳደራቸው የሚጠበቅ ጉዳይ ነው። የተከበረው ምሁር ሩስላን ኩታየቭ ፍርድ ቤት ቀርቦ የመጨረሻ ውሳኔ የሚሰጠው ዛሬ ነው። በመሆኑም ባለቤቱ ልጆቿን በአባታቸው ችሎት ላይ እንዲገኙ እያግባቧቸው ነው። ከዚያም በነጻነት ከአባታችሁ ጋር ወደ ቤታችን እንመለሳለን እያለቻቸው ነበር። ባለቤቱ ከስቃይ ተቃርኖ ኮሚቴ ወጣቶች ጋር በመሆን ልጆቿን ይዛ ወደ ፍርድ ቤት እያመሩ ነው። ወርሃ ጁላይ 7 ቀን 2014 እነሆ የሩስላን ኩታየቭ የፍርድ ቤት ውሎ ሊጀመር ነው። ባለቤቱ፣ ቤተሰቡ፣ የሥጋ ዘመዶቹ፣ ጎረቤቶቹና የሚያከብሩት ሁሉ በችሎቱ ታድመዋል። ኩታየቭ እንደ ወንጀለኛ እጆቹ በካቴና ታስረውና በፖሊሶች ታጅቦ እየመጣ ነው። ከዚያም ወጣቶቹ ጋር የፍርድ ቤቱን አሰራር በተመለከተ መወያየት ይዟል። አሁን ዳኛው ችሎቱ ላይ ተሰየሙ። ጊዜ ሳያጠፉ ፍርዱን በጽሑፍ ባጭሩ እያነበቡ ነው።
Совершено преступление, которое является тяжким по степени общественной опасности.
ሩስላን ኩታየቭ የፈጸመው ወንጀል ከባድ ነው፣ ለማህበረሰቡም አደገኛ ነው። በመሆኑም ኩታየቭ በ4 ዓመት ጽኑ እስራትና ከዚያ በኋላ ደግሞ በ1 ዓመት የቁም እስር እንዲቀጣ ወስነናል።
С ограничением свободы сроком на один год с отбыванием наказания в исправительной колонии общего режима.
ይህ ነው እንግዲህ የረመዳን ካዲሮቭ ቼችንያ። ሰላም ሁኑልን።